ልማድ እንደ paradigm ሁሉ ለ24 ሰዓታት የምናደርጋቸውን ድርጊቶች እና የምናከናውናቸውን ተግባራት በድብቁ አእምሯችን ይመዘግባቸዋል። ከዛም ነገሮችን በድጋሚ ማድረግ ስንፈልግ አስበን ሳይሆን ምንም ሀሳብ ሳንሰጠው ወዲያውኑ እንድናደርጋቸው ይረዳናል። በህይወትህ በመሰረታዊነት በተደጋጋሚ የምታደርጋቸውን ነገሮች አስበህና ሆን ብለህ ሳይሆን ምንም ልብ ሳትል በውስጥህ ያለው ፕሮግራም ነው እያከናወናቸው ያለው። ስለዚህ ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። የ paradigm ኃይል በሚል ነው የተገናኘነው። እስከ መጨረሻው ድረስ ቪዲዮን subscribe፣ like በማድረግ ተከታተሉ። እንግዲህ ፈጣሪ በጥንቃቄና ድንቅ በሆነ መንገድ ስለፈጠረን ነው ልማድ የሚባል የአእምሮ ፕሮግራም የሰጠን። ልማድ በድብቁ አእምሯችን የሚገኝ የ paradigm ኣችን ክፍል ሆኖ በየቀኑ የምናደርጋቸውን ነገሮች የሚመዘግብ ፕሮግራም ነው። ልማድ እንደ paradigm ሁሉ ለ24 ሰዓታት የምናደርጋቸውን ድርጊቶች እና የምናከናውናቸውን ተግባራት በድብቁ አእምሯችን ይመዘግባቸዋል። ከዛም ነገሮችን በድጋሚ ማድረግ ስንፈልግ አስበን ሳይሆን ምንም ሀሳብ ሳንሰጠው ወዲያውኑ እንድናደርጋቸው ይረዳናል። ይህ ማለት ከዚህ በፊት ደጋግመን ያደረግናቸው ነገሮች ደግመን ለማድረግ ስንፈልግ ከተመዘገበበት መዝገብ ይወጡና እነዛ ነገሮች ቀሎንና ሳናስብ ሳንጨናነቅ እንድናደርጋቸው ይረዱናል ማለት ነው። ኃይል አለው። ምክንያቱም አንድ ፕሮግራም ከሆነ ፕሮግራሙ ነው የሚያንቀሳቅሰን ማለት ነው። ለምሳሌ ጧት ተነስተህ ልብስህን ስትለብስ፣ ጫማ ስትጫማ፣ ቁርስ ስትበላ፣ በአጠቃላይ በህይወት በተደጋጋሚ የምታደርጋቸውን መሰረታዊ ነገሮች ስታደርግ የምታደርገው አስበህና ሆን ብለህ ሳይሆን በድብቁ አእምሮ ውስጥ በተገነቡ ልማዶችህ በመመራት ነው እያደረግክ ያለኸው። በእርግጥ አንዳንዴ መሰረታዊ የሆኑና በተደጋጋሚ የምታደርጋቸውን ነገሮች ሆን ብለህና በተለየ መንገድ ልታከናውናቸው ትችላለህ። አብዛኛውን ጊዜ ግን በህይወትህ በመሰረታዊነት በተደጋጋሚ የምታደርጋቸውን ነገሮች አስበህና ሆን ብለህ ሳይሆን ምንም ልብ ሳትል በውስጥህ ያለው ፕሮግራም ነው እያከናወናቸው ያለው። ስለዚህ በህይወትህ የምታደርገውን እንቅስቃሴ ፈልገህና ሆን ብለህ ሳይሆን በድብቁ አእምሮህ በገነባኸው ልማድ በመመራት ነው እያደረግክ ያለኸው። የልማድ ጥቅም ይህ ነው። ሁሉን ነገር ሁል ጊዜ ታስበህና ተጨንቀህ ሳይሆን ቅልል ብሎህ ምንም ሳይመስልህ እንድታደርጋቸው ይረዳል። ልማድ በጣም አስፈላጊ የሚሆነው ለዚህ ነው። ሁል ጊዜ እያሰብክ እየተጨነክ እያሰላሰልክ የምታደርገው ቢሆን በጣም ከባድ ነበር የሚሆነው። ስለዚህ ልማድ ቀሎህ ምንም ልብ ሳትለው እንደ መጀመሪያው ጊዜ ሳትጨናነቅ ነገሮች እንድታከናውንና ያ የፈለግከውን ውጤት እንድታመጣ ያግዝሃል። አሁን የኔ ልማድ ጥሩ ነው መጥፎ ነው የሚለውን ለማወቅ ከፈለግ ውጤትህን ማየት ነው። አሁን በህይወትህ ያለህ ውጤት ደስተኛ የሚያደርግህ ነው? ገቢህ እንዴት ነው? ከሰዎች ጋር ያለ ግንኙነት እንዴት ነው? አሪፍ ነው? እንደምትፈልገው ነው? እንደምትፈልገው ከሆነ ልማዶችህ አሪፍ ነው የተገነቡት ማለት ነው። ከዚህ በፊት አውቀህም ሳታቅ የተገነቡ ልማዶች አሪፍ ናቸው ማለት ነው። ነገር ግን ውጤትህ የማትፈልገው ህይወትህን ኧረ እንደው በዚህ ህይወት ነው የምንኖረው የምትለው አይነት ነገር ከሆነ ልማዱ የተገነባው ጥሩ አይደለም የሚለውን ያመላክታል። ስለዚህ ይሄንን ጥሩ እንዳልሆነ ካወቅክ ደግሞ መቀየር ትችላለህ። ልክ እንደዛኛው በድግግሞሽ እንደመጣው ልማድ ሁሉ በድግግሞሽ አዲስ ልማድ መገንባት ትችላለህ። አዲስ ልማድ እንዴት እንደሚገነባ የማታውቁ ከሆነ comment ላይ አሳውቁኝና አዲስ ልማድ እንዴት መስራት እንደሚቻል አሳያችኋለሁ። ስለዚህ ልማድ መቀየር ይቻላል። ውጤትህ ጥሩ ካልሆነ መቀየር ትችላለህ። ውጤትህ ጥሩ ከሆነ እሱን እያበረታህ የበለጠ እያሻሻልክ መሄድ ነው ማለት ነው። ስለዚህ paradigm ጥቅሙ ለምሳሌ ለመጀመሪያ ጊዜ መንጃ ፈቃድ ስትነዳ በጣም በእግርህ መንካት ያለብህ መሪ በአይንህ እየፈለግክ እየረገጥክ ነው። ሁሌ እንደዛ ቢሆን አስበኸዋል? በጣም ነበር ህይወታችንን የሚደብረው ማለት ነው። ሁሌ እንዲህ እየተጨነከ አይሆንም። ስለዚህ paradigm ድብቁ አእምሮ ደግሞ ሁሌ መጨናነቅ አይፈልግም። ነገሮች ላይ ብዙ ጊዜ መጨናነቅ ስለሆነ በትኩረት ይመለከትና ከዛ በኋላ እነዛ ነገሮች በ step በ step ከመዘገበ በኋላ በድብቁ አእምሯችን ከዛ በኋላ ዘና ብለህ እንድታደርገው፣ ሳትጨናነቅ እንድታደርገው ይረዳል ማለት ነው። ለምሳሌ አንድ ምሳሌ ልጥቀስላችሁ። ሶፋ ላይ ቁጭ ብለህ በ remote ይዘህ ቲቪው እንደምታንቀሳቅሰው ሁሉ ያንተ ልማዶች ደግሞ እነዛ የልማድ pattern ኦችን ይነኩና ድርጊት እንድትወስድ፣ ሳቂታ ከሆንክ እንድትስቅ፣ አልቃሻ ከሆንክ እንድታለቃቅስ እና ስሜትህን ሁሉ ይቆጣጠሩታል። ልክ አንተ remote ኡን ነክተህ ቲቪው እንደምትቆጣጠረው ሁሉ እነሱ ልማዶች pattern ኦችን እየነኩ ያንተን ህይወት ይቆጣጠሩታል ማለት ነው። የምትፈልገውን ውጤት ሁሌ የምታደርግ ከሆነ pattern ኡ ነውና ያን ነገር እንድታደርግ ያደርገዋል። የማትፈልገው ውስጥ እየሄድክ ልማድ ከገነባህ ያንን የማትፈልገውን ነገር ደግመህ እንድታደርግ ያ የተገነባውን pattern ኡን እየነኩና ያንቀሳቅሰዋል ማለት ነው። ስለዚህ እየተንቀሳቀስክ ያለው ባጭሩ በልማዶችህ ነው። ውጤትህ የልማድ ነው። አካሄድህ፣ ልብስ አለባበስህ፣ አወራርህ፣ ሁሉም ነገር የልማድህ ነው። ስለዚህ ጥሩ ካልሆነ ደግሞ መቀየር ትችላላችሁ ነው። ጥሩ ከሆነ በጣም ጥሩ፣ ውጤትህ አሪፍ ነው የሚሆነው፣ ገቢህ አሪፍ ነው የሚሆነው፣ amazing ጥሩ ነው ማለት ነው። ድንቅ ነው። ስለዚህ ድንቅ ካልሆነ፣ ህይወት እንደምትፈልገው ካልሆነ መቀየር ይቻላል። ከምትወደው ከሆነ ጥሩ፣ የምትወደውን ትቀጥልበታለህ እያሻሻልክ። የማትወደው ከሆነ ደግሞ ወደምትወደው መቀየር ትችላለህ። ስለዚህ እንደነገርኳችሁ comment ላይ አሳውቁኝ መቀየር የምትፈልጉት ልማድ ካለ ማለት ነው። ስለዚህ ለዛሬ የነበረኝ ቆይታ በዚህ ላጠናቅና ቀጣይ በሌላ ቪዲዮ እንድንገናኝ ቪዲዮን subscribe፣ like አድርጉትኝ። የደውል ምልክቷን ብትጫኑ ቀጣይ የሚለቀቅ አስተማሪ ቪዲዮ ይደርሳችኋል ማለት ነው። ስለዚህ እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።